ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ እንግዲህ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ላሽ በሚል ርዕስ ነው የቀረብነው። እንግዲህ ላሽ ምንድን ነው? Alopecia ምንድን ነው? ምክንያቱስ ምንድን ነው? በምን ምክንያት ይመጣል የሚለውን እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ ቪዲዮውን like በማድረግ ጀምሩት፣ እንደምትወዱት እርግጠኛ ነን። ስለዚህ ላሽ ወይም alopecia ብለን የምንጠራው ምን ማለት ነው? Definition ጀምሮ እንደገና ምክንያቱ ምንድን ነው? የሚያጋልጡ ነገሮችስ ምንድን ናቸው? እንዲሁም በምን አይነት መንገድ ነው ማከምስ የምንችለው? ሕክምና አለው ወይስ በቤት ውስጥ እንዴት ነው የሚታከመው? አይነቶች ስንት አይነት ናቸው? ምናምን የሚለውን እናያለን ማለት ነው። አንደኛ types of alopecia ወይም ላሽ እንለዋለን። ሁለተኛው እንግዲህ እነሱን ካየነ በኋላ ምንድን ነው ምክንያታቸው፣ risk የሚያጋልጣቸው ነገር ምክንያታቸውስ ምንድን ነው? ከዛ እንግዲህ ምንድን ነው ሕክምናውስ አለው ወይስ የሚለው እናያለን ማለት ነው። አብራችሁን ቆዩ። እንግዲህ ላሽ ወይም alopecia ብለን የምንጠራው ምንድን ነው ለሚለው እንግዲህ በ immune ሴሎች ሂደው hair follicle ጸጉር ማምረት የሚችሉ ሴሎች ሂደው attack ሲያደርጓቸው የሚፈጠር ችግር ነው። ምንም እንኳ በውል ምክንያቱ ባይታወቅም ይሄ ነው የሚል አዝማሚያ ይሰጣል ማለት ነው። እንግዲህ ላሽ የተፈጥሮ በሽታ የመከላከል አቅማችን ወይም immune system cells ጸጉር የሚሰሩ ህዋሳትን ወይም hair follicle የምንጠራቸውን በድንገት በማጥቃት የሚከሰት በሽታ ነው ማለት ነው። ስለዚህ immune system cells that attacks the hair follicles ማለት ነው። Hair follicle ማለት ውስጥ ላይ እንግዲህ hair ሶስት part አለው። የውጨኛው part shaft ይባላል። እዛ root አለው። ከውስጥ ደግሞ shaft አለው፣ neck አለው። እዛ ውስጥ ደግሞ root አለው። Root ኡ ምን ይዟል? Hair bulb ይዟል። Hair bulb ደግሞ ምን ይዟል? Hair follicle ኦችን ይዟል። እነዚህ hair follicle የምንላቸው ምንድነው? ጸጉርን በየጊዜው እንዲበቅልና እንዲበቅል እንዲመረት የሚያደርጉ ናቸው ማለት ነው። ስለዚህ ላሽ የተፈጥሮ በሽታ የመከላከል አቅማችን ወይም immune system ሴሎቹ ጸጉር የሚሰሩ ህዋሳትን ወይም hair follicle ኦችን በድንገት ማጥቃት ሲከሰት የሚፈጠር በሽታ ነው። እንግዲህ ጥቃቱ በምን ምክንያት እንደሚከሰት ብዙም የሚታወቅ ነገር የለም ማለት ነው። ግን በዓለም ላይ በጣም ብዙ ሰዎች በላሽ ተጠቂ ሲሆኑ ይታያል ማለት ነው። ስለዚህ አጠቃላይ ወደ 10 ሚሊዮን ሰዎች በአመት ውስጥ በላሽ ይጠቃሉ በዓለም ላይ ማለት ነው። ስለዚህ እንግዲህ ላሽ በአንድ በተወሰነ ቦታ ላይ ጸጉር መርገፍ ሲሆን ቦታው የራስ ቅል ሊሆን ይችላል፣ ቅንድብ ሊሆን ይችላል፣ የአይን ሽፋሽፍት ሊሆን ይችላል፣ ወይም ጺም ላይ ሊሆን ይችላል። አልፎ አልፎም በደረት፣ በብብትና በብልት አካባቢ ያሉ ጸጉሮች ሊጠቃ ይችላል። ላሽ ከሰው ወደ ሰው የሚተላለፍ በሽታ አይደለም። ግን በእንደዚህ አሁን ባለው በስርዓታችን ችግርም በሰውነታችን በሽታ የመከላከል ስርዓታችን መዛባት ምክንያት ወይም በ hair follicle ኦች መጠቃት ምክንያት የጸጉር መላጥ ወይም ባዶ መሆን ነው ማለት ነው። ይሄ ግን ቦታው እንግዲህ እንትኖች types of ላሽ ወይም types of የላሽ አይነቶች ወይም types of alopecia የምንለው እናያለን ማለት ነው። ምኑ ሲጠቃ ነው ይሄን የምንለው የሚለው እናያለን። ግን ከትንሽ ትልቅ ጀምሮ እስከ ትልቅ ሊሄድ ይችላል ማለት ከትንሽ እንደምታዩት እዚህ ጋር ከትንሽዬ እንደዚህ አይነት ቡክ እንደዚህ ባዶ ከመሆን ትንሽዬ ከመሄድ ሰፊ እንደምታዩት ሰፊ ቦታ እስከ መድረስ ባህሪ ሊደርስ ይችላል ማለት ነው ላሽ የምንለው እንግዲህ። ስለዚህ mostly እንግዲህ ላሽ የምንለው እንዳላችሁ እንደነገርኳችሁ እቺ ነች ላሽ የምንላት ባዶ ሲሆን ማለት ነው። ይሄ ነው። ስለዚህ ላሽ በዚህ ሊሆን ይችላል፣ በዚህ ሊሆን ይችላል፣ በተለያየ ሊሆን ይችላል። ጸጉራችን ሙሉውን ሊያጠቃ ይችላል። እንደገና ታችም ሌላ ቦታ ላይ ያሉ ጺም ላይ ሊሆን ይችላል፣ የተለያየ ቦታ ላይ ሊያጠቃ ይችላል ማለት ነው። ስለዚህ እንደሚያጠቃው መጠን severity ውም በዛው ልክ ይጨምራል። ትንሽዬ ከሆነ ሊበቅል ይችላል ወዲያውኑ፣ በአመት በምናምን ተመልሶ ሊበቅል ይችላል። ግን እየሰፋ በመጣ ቁጥር ዳግም የመብቀል እድሉ ዝቅተኛ ነው ማለት ነው። ስለዚህ ላሽ እንግዲህ እንዳልኳችሁ ላሽ የምንለው ይሄ ፀጉር የመመለጥ ቦታ ነው። የተለያየ ቦታ እንግዲህ እንደነገርኳችሁ የራስ ቅል ሊሆን ይችላል፣ ቅንድብ፣ አይን ሽፋሽፍት ወይም ጺም ላይ ሊሆን ይችላል። አልፎ አልፎም ወደ ደረት አካባቢ ላይ ሌላው የሰውነታችን አካል ሊደርስ ይችላል ማለት ነው። ስለዚህ ይሄን ያህል ካልነ ምንድን ነው አጋላጭ ሁኔታዎች ምንድን ናቸው? ለላሽ የሚያጋልጡ ነገሮች ምንድን ናቸው ስንል አንደኛው stress ነው፣ ጭንቀት ነው። እንግዲህ እንደምታውቁት ለጭንቀት ማያጋልጠው በሽታ የለም፣ ብዙ ነው ማለት ነው። ልክ exercise ለብዙ በሽታዎች መከላከል እንደሚሰራ ሁሉ ጭንቀትም ለብዙ በሽታዎች ምክንያት ነው ማለት ነው። ስለዚህ stress የምንለው አንዱ ለላሽ መጋለጥ እንደ risk፣ እንደ አጋላጭ ሁኔታ ይታያል። ሌላው የቆዳ አለርጂ ካለብን፣ skin sensitivity ወይም skin allergy ካለብን፣ ሌላው ለምጥ ካለብን ሊያጋልጠን ይችላል ማለት ነው። ሌላው የቤተሰብ እንዲህ አይነት ችግር ያለበት ቤተሰብ ካለ ሊሄድ ይችላል ማለት ነው። እስከ 20 ቤተሰብ ወደታች ሊወርድ ይችላል ማለት ነው። እና ቤተሰብ ላይ መኖሩ በዘር የመተላለፍ ወይም hereditary የምንለው ከአንድ ሰው ከእናት አባት ወደ ልጅ ምናምን የመተላለፍ እድል ይኖረዋል ማለት ነው። ሌላው እንግዲህ መንስኤውስ ምንድን ነው? ቅድም አጋላጭ ሁኔታዎችን ያየ፣ አሁን ደግሞ ምክንያቶቹ ሊመጣባቸው የሚችሉ ምክንያቶች ምንድን ናቸው ስንል እንግዲህ በተለያየ ሁኔታ ሊመጣ ይችላል። ህጻናት ላይ የሚታየው የራስ ጸጉር መመለጥ ምክንያቱ የፈንገስ ኢንፌክሽን ሊሆን ይችላል ወይም የቆረቆር ሲሆን ይሄም ከታከመ ሙሉ ለሙሉ መጥፋት የሚችል ነው ማለት ነው። ይሄ አሁን በቆረቆር ወይም ደግሞ የፈንገስ ኢንፌክሽን ወይም fungal infection በፈንገስ ምክንያት የሚመጣ በሽታ ከሆነ ሊጠፋ ይችላል ማለት ነው። ህጻናት ላይ በአደጋ ወይም በእሳት ቃጠሎም የተወሰነ ቦታ መላጣ ሆኖ ሊቀር ይችላል ማለት ነው። ለምሳሌ እሳት የሆነ አካባቢ ላይ እሳት በልቶን ከሆነ የአካባቢ ላይ ለምጥ ሰርቶ ወይም መላጣ ሆኖ ሊቀጥል ይችላል እና በአደጋ ምክንያትም ጸጉር እንዳይበቅል ሆኖ ሊቀር ይችላል። ስለዚህ ይሄም ሊኖር ይችላል ማለት ነው። ሌላው አዋቂዎች ላይ ደግሞ ዋናው መንስኤ በተፈጥሮ የተለያዩ በሽታዎችን የሚከላከለው የሰውነታችን በሽታ መከላከያ ስርዓት ወይም immune system የምንላቸው ሴሎች የሰውነትን ጸጉርን ወይም hair follicle ሴሎችን በሚያጠቃበት ጊዜ የሚፈጠር በሽታ ነው ማለት ነው። ወይም ይሄ alopecia areata የምንለው ይሄ ነው ማለት ነው። ስለዚህ ትልልቆች ላይ እና ህጻናት ላይ ይለያያል። ህጻናት ላይ እንግዲህ በእሳት በአደጋ እና በአንዳንድ የተለያየ ነገሮች መመለጥ ነው የሚሆነው። ይሄኛው ግን ትልቅ ሰው ከሆነ ግን መመለጡ ወይም ላሹ ከዚህ ከስራ ከ body ሰውነት የመከላከል አቅም ወይም immune system ከምንላቸው ጸጉር የሚያበቅሉ ሴሎችን ወይም hair follicle የምንላቸውን በማጥቃት፣ hair follicular cells የምንላቸውን በማጥቃት የሚፈጠር በሽታ ነው adult ላይ ማለት ነው። ስለዚህ አሁን ምንድን ነው እዚህ ላይ የምናየው? ላሽ እንደ ስኳር በሽታ፣ ለምጥ ወይም እንቅርት ጋር መጠነኛ ተያያዥነት ሊኖረው ይችላል ማለት ነው። ስለዚህ ስኳር በሽታ ካለባቸው ሰዎች ሊኖር ይችላል። ለምጥ በተለያየ ሰውነታችን ካሁን በፊት የነበረ ከሆነ የመፈጠር ሊኖር፣ እንቅርት ላይ ያው ለምጥ በራሱ ያው ጸጉር እንዳይበቅል ያደርጋል አካባቢ ላይ እንቅርት ጋር። ስለዚህ ከስኳር በሽታ ጋር፣ ለምጥ ጋርና ከእንቅርት ጋር መጠነኛ የሆነ relationship ወይም ተያያዥነት አለው ማለት ነው። ሌላው በዘር ሊሄድ ይችላል። እንግዲህ እስከ 20 የሚደርሱ ሰዎች በተመሳሳይ ችግር ቤተሰቦቻቸው ወይም በዘራቸው ሊከሰት ይችላል ማለት ነው። ስለዚህ አሁን ያየናቸው እንግዲህ በሙሉ እንትን ናቸው ማለት ነው። አሁን በሙሉ ያየናቸው የመንስኤዎች ናቸው ማለት ነው። በህፃናት፣ በትልቅ ሰው እንግዲህ ስርዓት system ኣችን ችግር መኖር፣ የስኳር በሽታ፣ እንቅርት መኖር፣ ሌላው ከዘር መኖር ምናምን እንደ ምክንያት ሊጠቀሱ ይችላሉ። ግን ከዚህ ከምግብ ቪታሚን እጥረት ጋር ግን ብዙም አይያያዝም ማለት ነው። እንግዲህ የላሽ በሽታ አይነቶች ወይም types of lash፣ I mean የላሽ በሽታ አይነቶች ወይም types of alopecia ብለን የምንጠራቸው አሉ። በሶስት እንከፍላቸዋለን ማለት ነው። በእንግሊዝኛው alopecia areata፣ alopecia totalis፣ alopecia universalis ብለን በሶስት እንከፍላቸዋለን ማለት ነው። ስለዚህ alopecia areata፣ alopecia totalis፣ alopecia universalis ብለን እንጠራቸዋለን። የእነዚህ እንግዲህ ትርጓሜ እናያለን። Alopecia areata የምንለው አነስተኛ የሆነ ጸጉር ለምሳሌ ከጭንቅላታችን የሆነች እንደስቻው እንዳየናት አነስተኛ የሆነች መመለጧ ትንሽዬ የሆነች መመለጥ ምን ተብሎ ይጠራል? Alopecia areata በመባል ይታወቃል ማለት ነው። ያ መጠነኛ የሆነ የራስ ጠጉር መመለጥ alopecia areata ይባላል። ሌላው alopecia totalis ነው። Alopecia totalis የምንለው ሙሉ የራስ ቅል ሲመለጥ ማለት ነው። እንግዲህ ይሄ ወደ ሙሉ እየሄደ ነው ማለት ነው። ይሄ ሙሉ የራስ ቅል ሲመለጥ alopecia totalis እንለዋለን ማለት ነው። Alopecia totalis፣ totalis ማለት አጠቃላይ እንደማለት ነው። Alopecia totalis ይባላል። ሌላው alopecia universalis ያልነው ደግሞ በሰውነታችን ሁሉም ጸጉር ላይ፣ ሰውነታችን ሊሆን ይችላል፣ ጺማችን ላይ ሊሆን ይችላል፣ ብብታችን አካባቢ፣ የተለያየ የሰውነታችን አካል ሙሉ ለሙሉ በሰውነታችን ውስጥ የመመለጥ ሁኔታ ከተከሰተ alopecia universalis ብለን እንጠራዋለን ማለት ነው።
ስለዚህ በሽታው በተለያየ የክብደት ደረጃ ሊከሰት ይችላል። እንግዲህ ከአነስተኛ የራስ ጸጉር መመለጥ ጀምሮ እስከ ከፍተኛ ድረስ ሊሄድ ይችላል። አነስተኛ የራስ ጸጉር መመለጥ እንግዲህ alopecia areata ነው የምንለው። ሙሉ የራስ ቅል ጸጉር መመለጥ alopecia totalis እንለዋለን። ከዚያም በከፋ መልኩ በሁሉም የሰውነታችን ክፍሎች የሚገኝ ጸጉሮች በሙሉ ከተመለጡ alopecia universalis እንለዋለን ማለት ነው። በአብዛኛው ጊዜ በጥቂት ወራት አንዳንዴም በአመታት ጊዜ ውስጥ ጸጉር እንደገና ሊበቅል ይችላል። ነገር ግን ዳግም የመብቀል እድል በተከሰተው መመለጥ መጠን ሊወሰን ይችላል ማለት ነው። ስለዚህ መጠኑ አነስተኛ የሆነ ላሽ በአንድ አመት ውስጥ ሙሉ ለሙሉ የመብቀል እድል ከፍተኛ ሲሆን ከግማሽ በላይ የሚሆን የጸጉር መመለጥ መልሶ የመብቀል እድሉ አናሳ ነው ማለት ነው። ዳግም የሚበቅለው ጸጉር ነጭም ሊሆን ይችላል ማለት ነው። ስለዚህ አሁን እንደምናየው እንግዲህ የ alopecia እንደዚህ ትንሽዬ ከሆነች በአመት ውስጥ እንደገና አዲስ ጸጉር የመብቀል እድል ይኖረዋል። የሚበቅለው ጸጉር ግን ጥቁርም ሊሆን ይችላል፣ ነጭም ሊሆን ይችላል፣ ወደ ነጭነት ሊቀየር ይችላል ማለት ነው። ግን እንደዚህ እየሰፋ በመጣ ቁጥር ግን የመብቀል እድሉ እየቀነሰ ይመጣል። ሙሉ ጸጉር ሙሉ ጭንቅላታችን ከሆነ የመብቀል እድሉ በጣም አነስተኛ ነው። Permanent ወይም ደግሞ እዛ በኋላ ላለው ህይወታችን ላይኖረን ይችላል ማለት ነው። ስለዚህ የእንትኑ መጠን የዚህ ምን ያህል ጸጉራችን ተጎድቷል የሚለው መጠን ደግሞ ይበቅላል አይበቅልም የሚለውን ይወስንልናል ማለት ነው። ስለዚህ በቤት ውስጥ ምን ልናደርግ እንችላለን፣ ምን አይነት መፍትሄ ሊኖር ይችላል ስንል ወይም ደግሞ የዚህ ተፈጥሯዊ ሕክምናው ምንድነው ስንል የቀይ ሽንኩርት ውሃ ልንቀባው እንችላለን፣ የኮኮናት ዘይት ልንቀባው እንችላለን፣ ማር ልንቀባው እንችላለን፣ የሮዝማሪ ዘይት መቀባት እንችላለን፣ የአረንጓዴ ሻይ ቅጠል ዱቄቱን ልንቀባው እንችላለን ማለት ነው። እንግዲህ በተፈጥሮ እነዚህ ነገሮች በመቀባት እንደገና ሊበቅል የሚችልበትን chance እናሰፋዋለን ማለት ነው። ስለዚህ የኮኮናት ዘይት በመቀባት፣ ማርን በመቀባት፣ የሮዝማሪ ዘይትን በመቀባት፣ የአረንጓዴ ሻይ ቅጠል ዱቄቱን በመቀባት፣ የቀይ ሽንኩርት ውሃን በመቀባት እነዚህ አምስቶችን ከሕክምና ውጭ በቤት ውስጥ ይሄን በማድረግ የመብቀል እድሉን መጨመር እንችላለን ማለት ነው። ሌላው በላሽ እንግዲህ ሙሉ በሙሉ ፈውስ የለውም ማለት ነው። እንግዲህ በሕክምና ብዙም ፈውስ የለውም ማለት ነው። መጠነኛ ላሽ ካለባቸው አምስት ሰዎች ውስጥ አራቱ በአንድ አመት ጊዜ ውስጥ ያለምንም ሕክምና ጸጉራቸው ሙሉ በሙሉ ሊበቅል ይችላል። በራሱ ጊዜ የመብቀል እድል አለው ማለት ነው። ስለዚህ ላሽ ሙሉ በሙሉ ፈውስ ላይኖረው ይችላል። ግን መጠነኛ ላሽ ካለው በራሱ ጊዜ ከአምስት ሰዎች ውስጥ በአራቱ የመብቀል እድሉን በተለያየ ጥናቶች የታየ ነው ማለት ነው። ነገር ግን ከመነሻው ሰፋ ያለ ጸጉር መመለጥ ያጋጠማቸው ሰዎች ዳግም የመብቀል እድሉ አናሳ ነው ማለት ነው። ዳግም የመብቀል እድሉ አነስተኛ ነው ማለት ነው። እንግዲህ ውድ አድማጮቻችን እንግዲህ ላሽ ምን ማለት ነው? ትርጉሙ ምንድን ነው? ላሽ ምንድን ነው? አጋላጭ ሁኔታው ላሽ ምንድን ነው? መንስኤዎችስ ምንድን ናቸው? ደረጃዎች ስንት ናቸው? ስንት አይነት ናቸው ላሾቹ የሚሉትን እንዲሁም ላሽ እንዴት ከሕክምና ውጭ በቤት ውስጥ እንዴት አድርገን ልናክመው እንችላለን የሚለውን እና ከሕክምና ጋር ተያይዞ በራሱ የመብቀል ያለበትን እድል ጋር ተያይዞ በዚህ ቪዲዮ ዳስሰናል ማለት ነው። እንግዲህ ውድ አድማጮቻችን በዚህ condition ላይ ስናየው እንግዲህ የዛሬው ቪዲዮአችን ይሄን ይመስላል። እንግዲህ ለዩቲዩብ ቻናላችን አዲስ የሆናችሁ like፣ share፣ subscribe አድርጉ። ውድ አድማጮቻችን ይሄ ቪዲዮ ለእናንተ እንደደረሰ ሁሉ ለሌሎች ሰዎች ተደራሽ እንዲሆን እና ሁሉም ሰው ማየት እንዲችል like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። እንግዲህ በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን። ሰላማችሁ ይብዛ።